የኤርትራ ጦር ትግራይ ገብቷል። ጦርነቱ እየተሳተፈ ነው።
ቅድም ብያለሁ። በቃ ኢትዮጵያን አያውቋትም ሰዎቹ። ኢትዮጵያ እኮ 10,000 በላይ ጦር ደቡብ ሱዳን ያሰማራች ሀገር ናት። ከቸገራት እኮ እሱን ታመጣለች። ለምን ከኤርትራ ትወስዳለች?
እኛን ለማገዝ አይደለም የገባው፣ ራሱን ለመከላከል ነው የገባው።
እስከ አድዋ ድረስ፣ እስከ ኤርትራ፣ እስከ አክሱም ድረስ።
አዎ እንዴ፣ አንተ አክሱም ስንት ኪሎ ሜትር ነው ለኤርትራ ድንበር?
ስለዚህ እስከ አድዋና እስከ አክሱም የገባው ኤርትራ ራሷን ለመጠበቅ ነው።
አዎ።
ኤርትራ በትግራዊ ጦርነት ላይ የተሳተፍኩት በኢትዮጵያ መንግስት ተጋብዤ ነው ስትል አሳወቀች። ለዚህ ውለታዬ በኢትዮጵያ ምስጋና ተችሮኛል ያለችው ኤርትራም አሁን ግን በአዲስ አበባው መንግስት ትንኮሳ እየተፈጸመብኝ ነው ስትልም ገልጻለች። የሻዕቢያው መንግስት ለቀድሞ ፕሬዚደንት ሙላቱ ተሾመ የአልጀዚራ ጽሑፍ ምላሽ ሰጥቷል። የብልጽግናው አገዛዝና የወቅቱ ደጋፊዎቹ የኤርትራ ሰራዊት በትግራይ ክልል አልገባም እያሉ 6 ወራት ለሚጠጋ ጊዜ ሲክዱ ከቆዩ በኋላ ዓለም አቀፍ የመገናኛ ብዙሃንና ተቋማት ጉዳዩን ሲያጋልጡባቸው ደግሞ የሻዕቢያ ጦር ወደ ኢትዮጵያ የገባው ሮኬት ተተኩሶበት ነው ሲሉ እንደነበር አይዘነጋም። ይሁን እንጂ ይህንን የአዲስ አበባው አገዛዝ ባለስልጣናትና የወቅቱ የፕሮፓጋንዳ ሰራተኞቻቸው ሲናገሩት የነበረው ውሸት የሚያደርግ መረጃ ከአስመራ የወጣ ሲሆን የኤርትራ ጦር ወደ ትግራይ ክልል የገባው በአዲስ አበባው መንግስት ቀጥተኛ ጥያቄ ነው ሲል ለመጀመሪያ ጊዜ ገልጿል። የኤርትራው የዜና ሚኒስትር የማነ ገብረ መስቀል በኢትዮጵያ ተጠይቀን ገብተናል ያሉ ሲሆን ለዚህም የጨለማ ዘመን አጋርነታችን ከኢትዮጵያ መንግስትና ከሀገሪቱ መከላከያ ጦር ምስጋና ተችሮናል ሲሉም ተናግሯል። የሻዕቢያ ሰራዊት በትግራይ ጦርነት ጣልቃ ገብቶ ውድመት ፈጽሟል በማለት የገለጹትን የሙላቱ ተሾመን አስተያየት የሞገተው የአቶ የማነ ገብረ መስቀል አስተያየት የገባ ነው ጋብዛችሁን እንጂ በእኛ ተነሳሽነት አይደለምም ይላል። አብይ ለተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ በአልጀርሱ ስምምነት የተፈቀዱለትን ግዛቶችን ያዘ እንጂም የኤርትራ ጦር አልገባም ሲሉ፣ እንደ ዛዲግ አብርሃ ያሉ ግለሰቦች ደግሞ 1000% እርግጠኛ ሁኜ እናገራለሁ አልገባም በሚል ይናገሩ ነበር። እንደ ዳንኤል ክብረት ያሉ ያገዛዙ የፕሮፓጋንዳ ሰዎች ደግሞ የኤርትራ ጦር በትግራይ ምድር አልገባም፣ ከገባም ራሱ ለመከላከል እንጂ የሰራዊት እጥረት የሌለብን እኛ ጋብዘነው አይደለም እያሉ ሲዋሹ የነበረበትን ጉዳይ የኤርትራው ማስታወቂያ ሚኒስትር ለመጀመሪያ ጊዜ ተጋብዘን ነው የገባነው ብሏል። እንዲህ ያሉ እውነቶችን በይፋ ያረጋገጠው የኤርትራ ዜና ሚኒስትር የማነ ገብረ መስቀል መግለጫ የሙላቱ ተሾመን የአልጀዚራ ጽሑፍን የኢትዮጵያ መንግስት በኤርትራ ላይ የከፈተው ትንኮሳ አካል ነው ብሎታል። የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍተዋል ያሉት የማንም ኢትዮጵያ ቀጠናውን የከበቡት ቀውሶች መፍለቂያና ማዕከል ነች ብለዋል። የአዲስ አበባውን አገዛዝ የውስጥ ችግሮችን መሸፈኛ ሰበብ እየፈለገ መሆኑን የሚያነሱት አቶ የማንም በሙላቱ ተሾመ ኢሳያስ አፈወርቂ የፕሪቶሪያው ስምምነትን የማይፈልጉ ናቸው ተብሎ የተገለጸውን ጉዳይም የሰላም ስምምነቱ የአገር ውስጥ ተዋናዮች ጉዳይ እንጂ የኛ አይደለም ያሉት ሲሆን ኤርትራ በኢትዮጵያ ውስጣዊ የሆነ ጉዳይ የማደናቀፍም ይሁን ጣልቃ የመግባት ፍላጎት የላትም ነው ያሉት። ባለፉት ወራት የኢትዮጵያ መንግስት የተጠናከረ ዘመቻ ከፍቷል ያሉ ሲሆን ይህ እየተደረገ ያለው ከተቻለ በህጋዊ ካልፈለገም በኃይል ወደቦችንና የባህር በርን ለማግኘት ባለው አጀንዳ ምክንያት ነውም ብለዋል። የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመውን የመግባቢያ ውል ያስታወሱት የሻዕቢያው ሹም ያንን የመግባቢያ ውል ውል የለሽና በቀጠናው ላይ ድንገት የሆነ አለመረጋጋትና መረበሽን የፈጠረ ሲሉም አንስተውታል። በብልጽግናው መንግስት ግብዣ ኢትዮጵያን መውረራቸውን ያረጋገጡት የማንም በሙላቱ ተሾመ ውድመት ፈጽመው ሄዱ መባላቸውን ግን አላስተባበሩም። በጠቅላይ ሚኒስትር አብይ አህመድ መልእክተኛ ስም በወጣው ጽሑፍ ላይ ሻዕቢያ ከብልጽግናው አገዛዝ ጋር የተጣለው አቶ ኢሳያስ እንደ ግል ኪሳራ በቆጠሩት የሰላም ስምምነቱ በኋላና ሰላም ጠል ስለሆኑ ነው ተብሎ ቢገለጽም አቶ የማነ ግን ከአዲስ አበባው አገዛዝ ጋር ያቆራረጣቸውን ምክንያት በግልጽ አላሰፈሩትም። በብልጽግናው ፓርላማ ጭምር ለምን ኤርትራ የሰላም ስምምነቱ ላይ ሳትጋበዝ ቀረች የሚል ምሬት ሲነሳ እንደነበር የሚታወስ ቢሆንም አቶ የማነ ግን በዚህ ጉዳይ ላይ የመሳተፍ ፍላጎትም አምሮትም አልነበረንም፣ የኛ ጉዳይም አይደለም ሲሉ በአጽንኦት ገልጸዋል።